እግዚአብሔር ይመስገን። አሜን። አልሐምዱሊላህ ረቢል ዓለሚን። በዚህ ሁሉ ሊቃውንት ፊት ቆሜ ለመናገር እድል ስላገኘሁ ከልብ አመሰግናለሁ። ይህንን ፕሮግራም ያዘጋጁትን፣ የጣልነውን እሴት እንድናነሳ ይህን ፕሮግራም ያዘጋጁትን ወገኖቻችንን ከልብ አመሰግናለሁ። እግዚአብሔር ይባርካችሁ። ጀዛካላህ። በእርግጥ እኔ ብዙ ቤተ እምነት ነው የምወክለው። እንደራሴ መካነ ኢየሱስ ቤተ ክርስቲያን፣ ከዛ ወንጌላውያን አብያተ ክርስቲያናት ብዙ ናቸው። እንደ ቃለ ሕይወት፣ ሙሉ ወንጌል የመሳሰሉ ፓስተሮች መሀላችሁ አሉ። በተቻለ መጠን ግን በታማኝነት ሰዓቱን ለመጨረስ እሞክራለሁ። እንግዲህ እስካሁን ብዙ ነገር ነው የተነገረው። አባቶችም ያው ከነሱ በኋላ መናገር ቢከብድም እነሱም ብዙ ነገር ብለውናል። ሁላችንም እናውቃለን ከማወቅ አንጻር። የመጀመሪያው ነገር ሁለቱ ዶክተሮች ጽሑፉን አቅርበው እረሙ ስላሉ መታረምን ያውቃሉ። መታረም ማለት ደግሞ አርሞ ወይ 100% መስጠት ነው። ስህተት ካለ ስህተቱን መሙላት ነው። በእኔ እይታ በሁላችንም እምነት እሴት መጠበቅ ላይ ያተኮረ፣ የጋራ እሴት ላይ ጠብቆ መቆም ላይ ያተኮረ ስለሆነ ያቀረቡት በእኔ እርማት 100% ሰጥቻቸዋለሁ። እንዴት 100% እንደሰጠኋቸው እመጣበትና ከዛ በፊት ግን ችግራችንን እንድናስብ እፈልጋለሁ። ደሴ ከተማና ኢትዮጵያ ሀገራችን ብዙ የእምነት ተቋማት ያሉበት፣ በተለይ ደግሞ ደሴ ወሎ ብዙ ሊቃውንት ለኢትዮጵያ የሚተርፉ የፈለቁበት አካባቢ ሆኖ እያለ ከሚፈጠሩት የስነ ምግባር ጉድለቶች የተነሳ ያልደከመበትን የሌላውን ንብረት ሰው ሲዘርፍ፣ እርስ በርስ ሰው ሲያጣላ፣ ከስራ ፈላጊው እስከ ባለስልጣኑ ያሉት የእኛ ልጆች ሆነው ሳለ ለምን ተው